ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሀሎ።
አቤት እህቴ፣ ሰላም ነው?
ሰላም አመሸህ።
እግዚአብሔር ይመስገን እኔ ደህና ነኝ።
እንዴት ነህ? ይቅርታ እምቢ አለ እኮ በዚህኛው ፌስቡክ ላይ
አዎ እምቢ አለ፣ እምቢ አለ። አይ እኛ ራሱ ይሄን ያክል መቆየት አልነበረብንም። እንደ አማራጭ የኛውን ሜሴንጀሩን መጠቀም ነበረብንና anyways ያም ሆነ ያ እስኪ ቀጥይ እስከ ሁኔታው። ደህና ነኝ እግዚአብሔር ይመስገን። አንቺ እንደምን አለሽ?
እግዚአብሔር ይመስገን ደህና ነኝ። ያው እንግዲህ ስለ ሶፊያ፣ ሶፊያ ትልቅ እህቴ ነች። እኔ አስምራ እባላለሁ። የሶፊያ ትንሽ እህት ነኝ።
እስኪ ምንድን ነው የተፈጠረው ጉዳይ? እንዴት ነው እዚህ ደረጃ ላይ የደረሰችበት ምክንያት ምንድን ነው?
ሶፊ እንግዲህ ባህረን ትኖር ነበር። ሰዎቿም ሀበሻዊ ናቸው። ማዳሟና ሰውየዋ ማለት ነው ሀበሻዊ ሰዎች ናቸው።
አሰሪዎቹ ሀበሻዎች ናቸው።
አዎ ሀበሻዎች ናቸው። እና እኔ እንትን የላትም፣ ኢሞና ዋትሳፕ የላትም ነበር። ባለፈው ከግንቦት 16 በፊት ደውዬ ስጠይቃት ስለ ሁኔታዋና እንዴት ነው ስራ ምናምን ስላትኝ ሰዎቿ ከባድ እንደሆኑባት አስገድደው እኔን ህይወቴ እንዲጠፋ ሊያደርጉኝ ነው እያለች ጸልይልኝ እያለች እያለቀሰች ነበር። በእነሱ ምክንያት በማዳሜ ምክንያት ሀበሻዊ ናት ሰላም ትባላለች እና በእሷ ምክንያት እኔ ራሴን ላጠፋ ነው። በጣም ከባድ ሆነችብኝ። ቤትም እንዳልቀይር አደረገች፣ እንዳልሳፈርም እና አጉል ሆኖብኛል እያለች እያለቀሰች ነበር። ነገር ግን ግንቦት 16 እንደዚህ ብላ ያው ህይወቷ ከባድ ደረጃ ላይ እንደደረሰ ተናግራለች።
ምንድን ነው አሰሪዎቿ already ሀበሻ ናቸው፣ ግን ምንድን ነው እዚህ ደረጃ ላይ እንድትደርስ ያደረጋት ነገር? እነሱ ምን እያሏት ነው? ይህንን ድርጊት በራሷ ላይ እንድትፈጽም ያስገደዳት ነገር ምንድን ነው?
Okay፣ ጥሩ ሀሳብ ነው። እሱንም ያው አረጋግጥ እሷን በትክክል ነግራኛለች። አሁን ግን ባህረን ሆስፒታል ተኝታ ሳለ የሰራችው ቪዲዮ ትክክል አልነበረም። ምክንያቱም የአሰሪዋ ተክላኝ የሚባለው አሰሪዋ እየሄደ እያስፈራራ ገልሻለሁኝ ሀገርሽ አትገቢም እያለ የውሸት ቪዲዮ በራሴ ምክንያት ነው በይና ስሪና እያለ እየለቀቀ ነበር። ነገር ግን አሁንም አውርቻታለሁ፣ ዛሬም አውርቻታለሁ። አዲስ አበባ ሆስፒታል ሁና ምንድን ነው ምክንያቱ ስላት ስጠይቃት እንግዲህ ስለ እህቴ ትልቅ እህቴ ናት ብዙም ማውቃቸው ነገር አሉኝ እና እሷ ምንድን ነው ስላትኝ አስገድደው በቃ አንቀው ሊገሉኝ ሆነ መሽሎክ ያጣሁ። ስለዚህ ህይወቴ በእነሱ እጅ ከሚያልፍ እኔ እንጀራ ፈልጌ ሰው ሀገር እንደ ሰው ወጣሁ ልቀየር። ነገር ግን በእነሱ እጅ ታንቄ ወይም እንደ ሰው አንቀው አርደው ከሚገሉኝ ራሴን ላጥፈው ራሴ ብላ ነው እንግዲህ እዚህ ደረጃ ሰላም አሳጧት። ስራ ሰርታ መጨቃጨቅ ነው፣ ሰውየውም ሰላም የለም። ስለዚህ ምክር ሰማች። በቃ ሊገሏት ሆነ። በቃ የሞት ፍርድ ተወሰነባት። ምንም ሳትሰራ በቤት ውስጥ የኖረች በቃ ወስኑባት፣ ሊያርዷት ሆነ፣ አንቀው ሊገሏት ሆነ። ምን ታድርግ? የት ትግባ ታዲያ? ይህ ነው እንግዲህ።
አሁን ኢትዮጵያ ገብታለች እንዴ?
እግዚአብሔር ይመስገን አሁን ኢትዮጵያ ገብታለች። ነገር ግን ያው ጉሮሮዋም አንገቷ ምናምን ብዙ ችግር ደርሶባታል። የሰዎች እርዳታ እንደሚያስፈልጋት ነግራናለች። እንግዲህ
አሁን እንዴት ነው? የት ሀገር ሄዳ እንድትታከም ነው እንትን እየተባለላት ያለው?
አሁንማ እንግዲህ እሷ ሶፊያ ከወንድሜ ጋር ናት ያለችው። ያስተላለፈችውን ቪዲዮ ፌስቡክ ላይ አሰራጭተዋለሁኝ። እሷ አፍሪካ ሂዳ እንድትታከም ነው የተባለው። እስከዚህ ነገሮች እስከሚስተካከሉ እሷ እውነታውን ምን እንደሆነች በምክንያት ቪዲዮም ዛሬ አሰርተዋታል። እውነቱን ነገር በእሷ ምክንያት ሊገሉኝ እንግዲህ ነፍስ ማለት ከባድ ነች። በሰው ህይወታችን ከሚያልፍ በራሳችን ብናጠፋ ብላ ነው እንግዲህ አይምሮዋ ስለተነካ ነው እንደዚህ ያደረገችው።
እጅግ በጣም ያሳዝናል። ለዛውም በራሷ ዜጎች ሀበሻዎች ኢትዮጵያውያን ናቸው። ነገር ግን ሰራተኛ ቀጥረው ነው የሚኖሩት ማለት ነው እዛ ሀገር ላይ። ተመልከቱ እንግዲህ ፈጣሪ ያሳያችሁ ኢትዮጵያውያን።
ነገር ግን እኔ ይህንን እንድታደርግ አልፈለግኩም ነበር። ለምን አደረግሽ አልኳት፣ ለምን አደረግሽ አልኳት። ነገር ግን ከግንቦት 16 በፊት ተንሰቅስቃ አለቀሰች። ለምንድን ነው ሀበሻ ቤት አጋጥሞሽ ለምንድን ነው መስቃሽ ስላት ቋንቋ ይችላሉ። ነገር ግን በእኔ በህይወት ከባድ ውሳኔ ወስኑኛል። አየህ እንግዲህ ዘር እየለዩ ማለት ነው። እኛ የአንድ ልዑል እግዚአብሔር ልጆች ነን። ፍቅር ቢሰጠን የአንድ ሀገር ልጆች ለዛውም የአንድ ሀገር ዜጋ ምን አለ። ግን እሷ ያለችው ሰውየው እንኳ አለች እሷ ስትቆጣኝ ያለ ስራ ወደ እሷ ተተክቶ ነው አለች ሰላሜን የሚያሳጣኝ። በዛ ላይ ያለችም አለች ህፃን ልጅ በቃ አሁን ግን ታግሼ ታግሼ ጭንቅላት ወደ ሌላ ሊሄድ ነበር አለች። በቃ ማለት ልቀውስ ራሴን ልስት ሆነ። ስለዚህ እሷና እሱ ሴትየዋና ሰውየው የሚማከሩት ህይወቴ ጠፍቶ ሬሳዬ ለእናት አባት እንዲደርስ እኛም አየህ እንግዲህ እንዴት እንደሚከብድ።
ያ።
እና ይህንን ውሳኔ የወሰንኩት ህይወቴ በእነሱ እጅ ከሚያልፍ ብዬ ነው አለች። እኔ ግን ይህን እንድታደርግ አልፈለኩም። ለምን አልጠፋሽም? ለምን ቤት አልቀየርሽም? ስላት ቤት እንዳልቀይር አትቀይሪ ስላት ሴትየዋ አፍና የያዘቻት። አየህ እንዴት ትውጣ፣ ኤምባሲ እንዴት ታድርስ፣ መልእክቷን እንዴት መክተብ ሂዳ እንድታስተላልፍ ቤት ሲቀየርልኝ ይባል። አየህ እንግዲህ ሀገር የማሳፍሪ ስትላት እኮ አፍና ይዛታለች ሀበሻዋን።
ያ።
እንደው እኔ እንጃ ግን በጣም እድል ያሳዝናል። እናታችንን በሚገርም ሁኔታ የዛሬ ወር ነው ያጣ ነው። በጣም ከችግር ላይ ችግር ሆኖብናል እውነት።
ኦ።
እሷም እንግዲህ ብዙ ብር እንደሚያስፈልጋት ነው። እኛም እንግዲህ እኔም እንደምታየው ትንሽቷ ነኝ፣ ሰው ሀገር ነኝ። የሰው ትብብር ያስፈልገናል። ይሄ ተክላኝ የሚባል ሰውዬ በጩቤ እያስፈራራ አፍኜ እዚሁ ሆስፒታል እገልሻለሁ እያለ ቪዲዮ አሰርቶታል። አየህ ሚስቴ እንዳትታሰርብኝ ብሎ ማለት ነው።
እህ።
እና እሱ ቪዲዮ ትክክል አይደለም፣ የእውነት ትክክል አይደለም። ነገር ግን እኔ እህቴ ሁናብኝ ሳይሆን ያው ፍትህ አለ። እኛም ስደተኛ ምንም ሻቃ ላይ የተባልን ብዙ ችግር የሚደርስብን ሀገር አለን፣ መከበር ያለን። ስለዚህ እውነቱ ይውጣ፣ ፍትህ እናግኝ። እኛም እስከ መቼ እንደ ቅጠል እየረገፍን እንቀራለን በሚለው ነው ብዙ እንዲረዳን የምፈልገው።
እስኪ በመጨረሻ እንግዲህ ለተመልካቾቹን የምታስተላልፈው ነገር ካለ እንግዲህ መርዳት የሚችልም እየረዳ already GoFundMe ም ተከፍቷል።
እንግዲህ አዎ
GoFundMe ም ተከፍቷል። የባንክ ሂሳብም አለ። እንዲያውም እዛው ላይ ጽሁፍ ላይ ርዕሱ ላይ ራሱ አስቀምጨላችኋለሁ። በመጨረሻ ማስተላለፍ የምትፈልጊው ነገር ካለ አስተላልፊና እስኪ።
ያው በመጨረሻ የማስተላልፈው መልእክት ምንድን ነው? እኛም እንግዲህ ሀዘንም ላይ ችግርም ላይ ያለ ነው። አንድ ችግር በህይወታችን ሊፈጸም ይችላል፣ በጣም ከባድ ነገር ግን እሱን ችግር ለማለፍ የወገን እርዳታ፣ ሀሳብ፣ ጸሎት ያስፈልጋል እና እህታችን በብዙ ብር እንደሚያስፈልጋት እንደምትታከም እና ኢትዮጵያ ውስጥ ሐኪም ቤት እንደማያስፈልጋት ወደ አፍሪካ ወደ አሜሪካ ስለሆነ እና ሰው ይተባበረን እና ደግሞ ሴትየዋ ይህን የውሸት መሞት ፈልጋ ነው እያለች ስለሆነ ቪዲዮ ያሰሯት እንዴት አንድ ሰው ያለ ምክንያት እራሱን ሊያጠፋ ይችላል? እና እውነታው ነገር ሰዎቿ ራሷን ሊያጠፉባት ሲማከሩ ሰምታ ስለሆነ ራሴን በመጀመሪያ ላጥፋ ያለችው እህቴ ከባድ ጉዳት ደርሶባታል እና ሰው እንዲረዳን share አድርጉልን ነው የምለው። ይህ ነው መልእክቴ። እንግዲህ አመሰግናለሁ።
እሺ እህቴ እንግዲህ እስኪ በእናታችሁ ሀዘንም በዚህም የእናታችሁ ሀዘን በዚህም የእህታችን ችግር በጣም የተደራረበ ችግር ነው። እናታችሁን ፈጣሪ ነፍሷን ይማረው።
አዎ በጣም ችግር ነው። አሜን።
አይዞሽ፣ እኔ በበኩሌ ችግር የለውም ከጎናችሁ ነኝ። Any time ያለውን ነገር ማስተላለፍ የምትፈልጉት ነገር ካለ ምናምን ችግር የለውም።
እሺ፣ አመሰግናለሁ፣ አመሰግናለሁ። አንተም ኤልሳም ያው አንተም ከፊትም YouTube ላይም ምናምን እርዳታ share እያደረግክ ረድተና ከልብ አመሰግናለሁ። እኔ እንኳ የሰማሁት ሰሞኑን የሰማሁት ደብቀውኝ ሰሞኑን ያው ያኔ ከግንቦት 16 በፊት ግን እንደዚህ እንዳለቀሰችብኝ ትልቅ ወንድም አለኝ ዮሴፍ የሚባል ሰዎቹ አደጋ ውስጥ እንዴት ነው እያለች እሪ እንዳለች ከመጠጣቷ በፊት እና ይህ ምክንያት በሰዎቿ እንደሆነ ምክንያት ነገር ግን አሁን አንዳንድ ሰዎች ለምን ታዲያ ቤት በቀየረች ያሉ አሉ፣ አብራሪልን ያሉ አሉ። እንግዲህ እየሰሙን ነው እህቶች ወንድሞቼ። እንግዲህ ያው የማስተላልፈው እንግዲህ ህይወታችንን አንድ ሰው ሊያጠፋ ሲሞክር እልክ ይዘናል ራሳችንን እናጥፋው። እንዴት ሰው የእኛን ህይወት ሊያጠፋው እንዴት አይናችንን እያየን እንሰጣለን? ስለዚህ እሷ ሴትየዋ ልታጠፋብኝ እንግዲህ አየህ ተመልከት፣ አረቦችማ ጥሩ ናቸው እንበል፣ እንዴት ሀበሻዊ ሁና እንደዚህ እያሰቃየች አየህ። እንግዲህ ያው ይህ ነው መልእክቴ። ንግግርም ብዙም አልችልበትም፣ ይቅርታ ብያለሁ።
እሺ እህቴ አመሰግናለሁ። መልካም ጊዜ ይሁንልሽ።
እኔ አመሰግናለሁ።
እሺ ቻው። እንግዲህ ቪዲዮውን ያላያችሁት ልጅቷ ይቺ ናት። አሁንም በድጋሚ ላሳያችሁ ማለት ነው። እንዲያውም ይሄኛውን ቪዲዮማ ኢትዮጵያ ገብታ ምናምን ምናምን ነው ወይት ሌላ ቪዲዮ አላት፣ እሱን ላሳያችሁ እና እጅግ በጣም ነው የሚያሳዝነው። አዲስ የገባችሁ ሰዎች ካላችሁ ያላያችሁት ማለት ነው። በጣም በጣም ነው ልብ የሚሰብረው። ተመልከቱት። Okay፣ እንግዲህ ይችን እህታችን እንደምታውቁት አረብ ሀገር ነበር ለመስራት ራሷን ቤተሰቦቿን ለመቀየር ነበር የተሰደደችው። ነገር ግን ስትሰራባቸው የነበሩ ሰዎች ሀበሻዎች ናቸው። ተመልከቱ። እኛ ሌሎች አረቦች እንደዚህ አደረጉን፣ አረቦች እህቶቻችን ገደሉብን፣ አረቦች እህቶቻችን ግፍ ፈጸሙባቸው፣ መከራ፣ የሰብአዊ መብት ጥሰት አደረሱባቸው ብለን እንጮሃለን። ተመልከቱ። በገዛ ዜጋ ደግሞ በገዛ ኢትዮጵያዊ ኢትዮጵያዊ ሆኖ ደግሞ በኢትዮጵያዊ ላይ እንደዚህ አይነት እነዚህ እንግዲህ እንደ አረብ ሆነው የሚኖሩ ናቸው ማለት ነው። እንግዲህ እዛ ማን ነው I think ሀገሩ ባህሬን ይመስለኛል ስትሰራበት የነበረው ባልሳሳት፣ እና እዛ ሀገር ላይ ሀበሻዎች ናቸው እዛ የሚኖሩ ሀበሻ ግን ስራ ያለባቸው ምናምን ይመስለኛል። Like እንደ አረቦች ሰራተኛ መቅጠር የሚችሉ ማለት ነውና በእነሱ ምክንያት ነው፣ በሀበሻዎች ነው። ሀበሻዎች ነው ደግሞ እዛ ሆኖ ሲያስፈራራት ነበር። ችግሯ እንዳትናገር፣ ምን እንደሆነች እንዳትናገር ዋሽታ ቪዲዮ እንድትሰራ አድርገዋታል ለዚች ልጅ ማለት ነው። አሁን ኢትዮጵያ ከገባች በኋላ ነው እውነታውን ያወጣችው። እነሱ እንደዛ እንዳደረጓት ለምን መጀመሪያ የተናገረችው ነገርና አሁን ኢትዮጵያ ላይ ገብታ የተናገረችውን ሁኔታ እነሱ እዛ ስለነበርኩ በሰዓቱ ችግር እንዳይፈጥሩብኝ ብዬ ነበር እንደዚህ በይ ብለው እያስፈራሩ ነው ምናምን ብላለች። እና እንግዲህ በጣም ነው የሚያሳዝኑት። ይችን አሁን ስታናግረኝ የነበረችም እንግዲህ በሰው ሀገር ላይ ነው ያለችው። የዚች እህታችን ታናሿ ነኝ ብላለች። በጣም ነው የሚያሳዝነው። Please እባካችሁ ይኸው ከወር በፊት እናታችን አጣን፣ በሞት አጣናት እያለች ነው። ያሳዝናል። እህቷ ደግሞ በዚህ እንደዚህ እንትን ጠጥታ ክሎሮክስ ጠጥታ ራሷን ለማጥፋት ስትሞክር ህይወቷ ተርፏል። ግን እባካችሁ እንዳው እናንተን ሰብአዊነት የሚሰማችሁ ፍጡር ከሆናችሁ የምንችለውን ሁሉ እናድርግ። የምንችለውን ሁሉ ያቅማችን ማለት ነው። ቢያንስ እስኪ እዚህ ያላችሁ በሙሉ አሁን ይህንን መረጃ እንኳን ራሱ share ለማድረግ ሞክሩ። ያላያችሁ ሰዎች ደግሞ የዚች እህታችን ቪዲዮ ከአንድም ሁለት ቪዲዮ ለቅቄ ያለሁ በዚህ በፌስቡክ ገጼ ማለት ነው። ገብታችሁ ታገኙታላችሁ። ሩቅ ቦታ ሳትሄዱ እዚሁ አለ ፌስቡክ ገጼ ላይ ማለት ነው። እዛ ገብታችሁ ቪዲዮውን እዩት። በጣም ነው የምታሳዝነው። በጣም ነው አንጀት የምትበላው። እንግዲህ እህቴ እናታችሁን ፈጣሪ ነፍሷን ይማረው። በጣም ነው የሚያሳዝነው። የእናታችሁን ሀዘን ሳትጨርሱ ደግሞ እዚህ ላይ ሌላ መከራ በጣም ከባድ ነው። እንግዲህ ይችን እህታችን ደግሞ በሀገር ውስጥ ሕክምና ሊደረግላት አይችልም። ከሀገር ውጭ ነው ሕክምና ማድረግ መከታተል የምትችለው ማለት ነው። ስለዚህ የ GoFund ም ተከፍቷል። GoFund ኡም እዚህ ጽሁፉ ላይ አስቀምጬላችኋለሁ። በ GoFund መርዳት የምትችሉም በ GoFund እርዱ። የባንክ account ም አለ እዛ ተቀምጧል። የኢትዮጵያ የባንክ account ማለት ነው። በዛ መርዳት ትችላላችሁ። የአቅማችሁን ሁሉ ማድረግ ትችላላችሁ። አሁን እዚህ ሁናችሁ የምትመለከቱ ኢትዮጵያውያን ደግሞ ሰብአዊነት የሚሰማችሁ እህት ካላችሁ፣ እናት ካላችሁ፣ ለሴት ልጅ ክብር ካላችሁ share share በማድረግም ተባበሩ። ምክንያቱ እናንተ መርዳት ባትችሉ እናንተ share ስታደርጉ ለሌላ ሰው እንዲረዳ ታደርጋላችሁ ማለት ነው። አንድ የሚረዳ ሰው መፍጠር ትችላላችሁ። በተለያዩ group ኦች፣ የፌስቡክ group ኦች አሉ፣ ብዙ ሰዎች የሚከታተላቸው። በዛ ወደ group ኦች share አድርጉ። በእውነትን የዚች ልጅ ስቃይ፣ የዚች ልጅ ህመም፣ የዚች ልጅ ቁስል እያየ ዝም ብሎ የሚያልፍ ሰው ምንም አይነት ርህራሄ የሌለው ሰብአዊነት የማይሰማው ፍጡር ብቻና ብቻ ነው። ስለዚህ ከዚህ በላይ ብዙ ነገር እንድላችሁ አልፈልግም። ቪዲዮን ገብታችሁ በዛ ተከታተሉ። መርዳት የምትችሉ GoFund link ኡም አለ፣ የባንክ account ም አለ። በዛ መርዳት ትችላላችሁ። አመሰግናለሁ።
Share ማድረጉን አትርሱ። መልካም ጊዜ እንዲሆንላችሁ ደግሞ ትልቅ ምኞቴ ነው። ከእንደዚህ አይነት ከባድ ስቃይና መከራ ደግሞ ፈጣሪ ይጠብቃችሁ እላለሁ። መልካም ሌሊት።